ሰላም እንዴት ናችሁ? አሜን በሉኝ። ዛሬ ጁምአ ነው፣ ልመርቃችሁ ማለት ነው። ያ ረቢ ያሰብነው ያለምነው አላህ ሱብሃነሁ ወተዓላ ያሳካልን። ከመጥፎ ጓደኞች፣ ከጅል ጓደኞች፣ ከአስመሳይ ሰዎች፣ ከሀደኞች አላህ ይጠብቃችሁ። ከመጥፎ ጓደኞች ማለት ነው። አላህ ይጠብቃችሁ ያ ረብ፣ እኔንም እናንተንም ማለት ነው። በተለይ ከአስመሳይ ሰዎች አላህ ሱብሃነሁ ወተዓላ ይጠብቀን፣ እኔንም እናንተንም፣ ጓደኞቼ፣ ቤተሰቦቼ፣ family ዎቼ፣ የሞቱትንም አላህ ሱብሃነሁ ወተዓላ ይማራቸው ማለት ነው። ፈርዶሰል ጀነትን አላህ ይወፍቃቸው። አላህ ከሚወዱት ባሮቹ አላህ ሱብሃነሁ ወተዓላ ያድርገን ማለት ነው። ወሊዮም ጁምአ ነው እንግዲህ እንደምታዩትና ያ ረቢ የሰራነውንም ፍሬ በረካ አላህ ያድርግልን። የሰው መውደድ ይስጠን በሄድንበት ያ ረብ በተረገጥንበት ሁሉ ማለት ነው። ኢንሻአላህ ግንባራችን ደግ አላህ ያድርግልን። አንዱ ምን አለ መሰላችሁ፣ ትልቅ ሰው ነው ማለት ነው። ሱብሃነላህ። ይሄ ግን ያው ይቅርባችሁ ማለት ነው። እና ደስ የሚል ነገር፣ ደስ የሚል ነገር ማለት ነው። ሽኩር ይባላል ሰውየው እና ሽኩር ምንድን ነው እንደው ሴት ሴት ወለድክሳ ይሉታል። ያ ረብል ዓለሚን አላህ ጌታ ያጣፍጣቸው አለ። ዱዓ አደረገ። ኑሯቸውን በከተማ ያደርግልኝ አላህ፣ ተወዳጅ አላህ ያድርጋችሁ ልጆችን አለ። የዛሌ አላህ ሰምቶት ነበር። መቶም ሀጅ አደረገ፣ መቶም ሁምራ አደረገ፣ ዱዓም አደረገ። ልጆቹ ምርጥ ምርጥ ናቸው። ማሻአላህ እንዳለ ከተመኛ ሆኑ። ሲያገቡ ተውበው አምረው አስጥለው ደምቀው ነው የሚያገቡት። ማሻአላህ አላህ ዱዓቸውን እስትጃብና መቅቡል ከሚያደርግላቸው ባሮቹ እኛንም አላህ ይደብልቀን። አላሁማ አሚን ያ ረብ። እስትጃብ ያርግልን ዱዓችንን። መቼም የስደተኛ ዱዓ መቼም ጠብ አይልም። ያ ረብ አላህ ይቀበለን እኔንም እናንተንም። ወላሂ ቤታችን ከምንለው አላህ ሱብሃነሁ ወተዓላ ያ ረብ ዱንያን ባሄራም ያ ረብል ዓለሚን ለሰዎች ደግ ሁነን ምስኪንን የምናበላ፣ ድሃን የምናበላ፣ ለሌለው የምንሰጥ የምናዝን አላህ ያድርገን። የቲሞችን ጸጉራቸውን የምንዳብስ አላህ ያድርገን። የምንሰጥ የምናለብስ አላህ ያድርገን። ሰደቃተል ጃሪያን የምናደርግበት አላህ ይወፍቀን። ጀነትን ያ ረብ ያ ረብ በዱንያ ባሄራም የተመቸውን ኑሮ አላህ ይወፍቀን። ወላሂ ላዚም በቤታችን ቤተሰቦቻችን ጋራ ዘመድ አዝማዶች ጋራ ያ ረብ አላሁመ አሚን። ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ family ዎች ወዳችኋለሁ፣ አከብራችኋለሁ። ከአላህ በታች ማለት ነው። አላህ ይውደዳችሁ ከኔ በላይ። Subscribe አርጉኝ፣ subscribe አርጉኝ፣ like አርጉኝ። አይከፈልበትም። ባላችሁ በጓደኞቻችሁም subscribe ብታደርጉ በጣም የተሻለ ነገር ነው። አንደኛ ብር እየሰራሁበት አይደለም። ቻናሌ ውድቅ ነው፣ የሞተ ነው። ከኋላ የከፍተው monetize ሆነዋል፣ ይጠቀሙ። አንድ ቻናል፣ አንድ የሰው ቻናል ከማሳደግ አንድ ልጅ ወልዶ ማሳደግ ይሻላል። ወይንም ደግሞ ያላገባችሁ ታጀናጅናችሁ ጥሩ ባል አርጋችሁ ብታመጡ ይሻላል። የምር ዩቱብ ከመስራት ማለት ነው። እውነቴን እኮ ነው። ምክንያቱም ጊዜያችሁን ይወስዳል። በቃ ጊዜያችሁን ይሻማባችኋል፣ ያቃጥልባችኋል። ወይ በቃ ይህን በምንሰራበት ጊዜ ቁርአናችንን ብናጠና፣ ቁርአናችንን ብንቀራ፣ ወይ ሀዲስ ብናዳምጥ ወላሂ ይበልጣል። ወላሂ ነው የምላችሁና ከአስመሳይ ሰዎች እኔንም እናንተንም ጠብቅን በነገራችን ላይ ማለት ነው። እውነቴን ነው የምነግራችሁና ክርስቲያን ወገኖች ሰላም ብያለሁ። ምን ልላችሁ ፈልጌ ነው፣ ዛሬ እንግዲህ የመጣሁት በነ ዳይመንዷ በዳይመንዷ ነው የመጣሁት እና ትናንትና በሰራሁት ቪዲዮ ብዙዎቻችሁ ተቀይማችኋል በሳራ ላይ እና በዚህ አጋጣሚ ይቅርታ ጠይቃለሁ። ምናልባት እንግዲህ የጓደኛ ሀቅ ሊኖር ይችላል እና ምን ልላችሁ ፈልጌ መሰላችሁ፣ እንትና ሙቤና ዳይመንዷ ተለያዩ የምትሉ ሰዎች ብዙዎቻችሁ አይቻችኋል ቲክቶክ ላይ፣ ዩቱብ ላይ። እና በነገራችን ላይ አንድን ነገር ሳታዳምጡ ሳታዩ ሳታዳምጡ የምታወሩት ነገር ዋጋ ያስከፍላችኋል። ገባችሁ? ዋጋ ያስከፍላል። ማዳመጥን የመሰለ ነገር የለም። ማዳመጥ ትልቅ ዋጋ አለው። ትልቅ ዋጋ አለው። አዳምጡ። አንዳንድ ጊዜ አዳምጡ፣ ወላሂ አዳምጡ። አዳምጣችሁ መልስ ለሰዎች ስትሰጡ ወይ ሳትሰጡ ለእናንተ ጥቅም ይኖረዋል ማለት ነው እና አሁን አሁን እየቀደማችሁ ነው። ከፊት ከፊት አትቅደሙ፣ ጥሩ አይደለም። ሰከን ብላችሁ አዳምጣችሁ የመጣችሁበት ነገር ይበራል አንድ ቀን። እንገራችሁ፣ የሞተ ነው እንጂ ያለ ሰው ያልፍለታል። አንድ ቀን ሊነሳ ይችላል። አንድ ቀን ሊያምርበት ይችላል። የሰው ልጅ የሚመስለው ኑሮውን ነው አይደል? አዎ እናውቃለን። ተንገላተናል፣ ደምተናል በሰው ቤት። አዎ ነአም ማለት አስጠልቶናል። ድሄን እጂ ማለት አስጠልቶናል። ጠይም ማለት አስጠልቶናል። ለእኛ ያልነውን አላህ ይወፍቀን። እኛም የሱ ፍጡር አይደለን፣ የሱ ፍጡር ነን። እኛም የሱ አይደለን፣ እኛም በኒ አደም ነን። አላህ ይወፍቀን ኢንሻአላህ። የሰው ታዛዥ መሆን አስጠልቶናል።
የሰው ቤት ማጽዳት መፈግፈግ አስጠልቶናል። አዎ ሽንት ቤት ማጠብ አስጠልቶናል። ይህን ያደረግነው ግን እስከሚያልፍ ያለፋል ብለን ነው። አንድ ቀን ወይ ላንመለስ እንሄዳለን፣ ወይ ያልፍልናል፣ ወይ ለዛኛው እንሄዳለን። አንድም መሞት ነው፣ አንድም ያልፍልናል። በቃ ግን ደግሞ የሰው ልጅ ለዛ ነው እስከሚያልፍ ያለፋል የሚባለው። ይሄ ትክክል ነው ለኛ። እኔ ለደላችሁ አይደለም ያልኩት። ስለዚህ አንዳንድ ጊዜ እላፊ እላፊ ቃላት መናገሩ ያንን ሰው ማድማቱ ጥሩ አይመስለኝም። እና ኢንሻአላህ ሙቤን ፈኪም ይመጣሉ። ያው ልጅቷ እንግዲህ ሙቤን ወደዋለሁ የምትለው ልጅ በመሀል ስለገባች ያው እንግዲህ እነሱ ጨርሱ ወይንም ደግሞ እነሱ ያውሩ፣ የፍቅር መቀስ አልሆንም ይወያዩ ብላ ነው። ፈኪ ማለት ወይንም ዳይመንዷ የልጅ አዋቂ ናት፣ እንደናንተ አይደለችም። ሀቂቀትም ገባችሁ ገባችሁ አይደለ? ሁኔታው ደግሞ ኢንሻአላህ አንድ ቀን ፍሬ ይሆናል። ይችል ምንም ሰውን ተናግራ የሚያደማ ቃላት ወርውራ አታውቅም። ሰውን የሚያስቀይም ቃላት ወርውራ አታውቅም። እንደ ማንኛውም ሰው ሰርቼ ልብላ ነው ያለችው። ብታውቁት ኑሮ ቢገባችሁ ዩቱብም አንድ ሰራ ነው። ወላሂ ብዬ ነው የምነግራችሁ። ወላሂ ወላሂ ደጋግሜ እኔ ወላሂ አይደለም በውሸት ምናልባት አንዳንድ ጊዜ አይደለም ወላሂ ብዬ የማላውቅ በውሸቱ ነገር ማለት ተማመንበትን ነገር ወላሂ ብዬ አልነግራችሁም። እና ስለዚህ ልስራ፣ subscribe አድርጉኝ፣ አሳድጉኝ። እስካሁን ድረስ 100K ያልሞላቸው ምቀኛ ስለበዛ ነው። በተለይ ሴቶች ሰው ሲያድግ የማንወድ ቻናላቸው ተዘጋባቸው ብለው በአንድ ቀን መጥተው እኮ ስንት ሺህ እንዳደረሷቸው እናውቃለን። በአንድ ቀን ውስጥ በ2 ቀን ውስጥ 100K ገብተዋል ሌሎቹ። እሷ ግን የሚያነሳው ነው ብዙ፣ ከሚያደርገው የሚያነሳው ነው ብዙ። ግልጽ ነው። ራት እኔ እውነቴን እኮ ነው የምነግራችሁ። የምር በቃ እኔ በጣም ነው የሚገርመኝ። በቃ አለ አይደለ የሆነ ሰው በምቀኝነት የትም አያደርስም። የሰው ልጅ አንድ የሌለው ሰው ሲያገኝ የማያስደስታችሁ ሰዎች መቼም ቢሆን አትንቀሳቀሱ። የሰው ማገኘት የሚያስደስታችሁ ሰዎች አላችሁ። ብዙዎቹ ደግሞ እኛ ያለነው እኮ በደጋጎች ዱዓ ነው፣ በጥሩዎች ዱዓ፣ በጥሩዎች እምባ ነው ያለነው እናውቃለን እንጂ በክፉ ሰዎች ቢሆን እስከዛሬ ገደል እንገባለን። በድሆች እምባ ነው ያለነው፣ በድሃዎች ዱዓ ነው ያለነው፣ ግን አናውቅም። ገባችሁ? ስለዚህ ምቀኛቱ ሰው ሰርቶ ለበላ፣ ሰው ልደግ ብሎ ለለፋ፣ ሰው ካለውበት ልንቀሳቀስ ላቤን ጠብ አድርጌ ልስራ ላለ ምቀኝነት በዚህ ልክ አሁን ፈኪ ምን ችግር አለው ብትሰራ? ምን ችግር አለው ብታበረታቷት? እኔንም ብታበረታቱ ምን ችግር አለው? አሁን በቃ ሊለያዩ ነው፣ በቃ ሊለያዩ ነው ምናምን። ኢንሻአላህ አሁን አህመድም ቢሆን ይመጣሉ በሂደት። አህመድ በነገራችን ላይ ማሻአላህ ላይ ብላይ እየገባ ነው። TikTok ላይ ምንም መቼም አንድም ቀን ቀርቶ አያውቅም። ማሻአላህ ተባረካላ። ግን ብዙዎቻችሁ እንዲለያዩ የምትፈልጉ ነበራችሁ። ብዙዎቻችሁ አብረው እንዳይመጡ የምትፈልጉ ልጆች አላችሁ። ይሄ ሁሉ ትግል የሚያጋጥማቸው ለምን እች ቆንጆዬ ሊመጣኝ ነው። ቆንጆ እኮ ማንም አይወደውም ታውቃላችሁ። ከወንዶች ውጭ ሴቶች አይወዱም ቆንጆ። 4 ነጥብ እንደው 00 አስቀምጡበት። የእውነት ሴቶች ቆንጆ ሰው እንደው ከትንሾቻችን እንደው በስተቀር አንወድም። ቆንጆ ሰው በተለይ እንደው በቃ የተሽከረከረች እንደው እንዲህ ያለ ከመጣች ቢስሚላ ወይኔ ባሌ ሊያብኝ ነው የምንለው። በቃ ቅናታችን። ቆንጆ ሰው ይኸው ነው፣ ለሰፈር አስቸጋሪ ነው አይደለም ለሚዲያ። ወንዶች ግን የኔ ናት የኔ ናት የኔ ናት ይላሉ። በቃ የምር ወንዶች ወይኔ መታደሉ የኔ ብትሆን የኔ ብትሆን ይላሉ ወንዶች። ሴቶች ቆንጆ ሰው መጥላታችን እኮ ነው። ቆንጆ ሰው ለዚህ ነው እንጂ እንግዳ እውነት የእሷ እንደው የእሷ የሚወድ እሷን የሚከተል family እንደው ከ100K እንደው እናንሳለን፣ እንደው እናንሳለን፣ ግን አናንስም። ጨካኝ ስለሆነ ነው እንጂ አናንስም። እኛ ግን ክፉዎች ነን፣ ደግሞ በዛ ልክ ክፉዎች ነን። እኔ በጣም ገረመኝ። ለማንኛውም ትመጣለች ሙቤም ጋር ሆነ አህመድም ጋር አትሽቀዳደሙ፣ ቀስ በሉ። መሽቀዳደሙ ዋጋ ስለሚያስከፍል ቀስ ያለ ነገር ደግሞ ቅቤ ይወጣዋል። ወተት ረግቶ አይደል የሚገፋው። እናንተም ተረጋጉ።
ቀስ በቀስ እንቁላል በእግሯ ትሄዳለች ይባላል። እናንተም ቀስ በሉ፣ ሰከን በሉ፣ አዳምጡ፣ ቀስ በሉ። ስትበሉም ስትጠጡም ስትራመዱም ስትናገሩም ስትነሱም ስተኙም ቀስ እና ላማ ሶብር ሶብር አድርጉ። ስለዚህ እሷም ትመጣለች ኢንሻአላ፣ አልቀረችም። ቪዲዮውን like አድርጉት። ወዳችኋለሁ፣ አከብራችኋለሁ።